Welcome፣ እንኳን ደህና መጣችሁ። እንግዲህ ምናልባት ከመጀመሪያው ቪዲዮ የመጣችሁ ሰዎች ካላችሁ እንግዲህ ይሄኛው ቀጣይ ቪዲዮ ነው ማለት ነው የሚሆነው። የመጀመሪያውን ቪዲዮ ያላያችሁ ሰዎች ደግሞ እዚህ ከላይ የሚመጣላችሁ ሀሳብ አለ። እሱን በመንካት ቀጥታ የመጀመሪያውን ሀሳብ ተረዱትና ወደዚህኛው ቪዲዮ መመለስ ትችላላችሁ ማለት ነው። ከዛኛው ቪዲዮ የመጣችሁ ሰዎች ግን ዛሬ የምንነጋገረው፣ አሁን ከዚህ በኋላ የምንነጋገረው ሊተውሽ የሚችልባቸው ምክንያቶች ምንድናቸው በሚል ሀሳብ ነው። ስለዚህ መጀመሪያ ላይ እንደነገርኳችሁ ሊተውሽ ካሰበ የሚያሳይሽ ምልክቶች በሚል የሰራሁት ሀሳብ ስለሆነ አሁን ግን የምነግራችሁ ምንድነው፣ እነኚህ ሀሳቦች እንዲፈጠሩበት የሚያደርጉ reason ኦች ምንድናቸው ነው ጥያቄ። ስለዚህ አሁን እነዚህን አምስት ነገሮች ነግራችኋለሁ። በነገራችን ላይ አራተኛ ላይ እና አምስተኛ ላይ የምነግራችሁ ነጥቦች ደግሞ ዋና በቃ አንድ ወንድ የሆነችን ሴት ሊተውባቸው ከሚችልባቸው reason ኦች መካከል ዋናዎቹ ናቸው ብዬ የማስባቸው ናቸው ማለት ነው። ቀጥታ ወደ ሀሳባችን እናልፋለን። እንግዲህ የመጀመሪያው አንድ ወንድ አንቺን ሊተውሽ የሚችልባቸው ምክንያቶች ምንድን ነው ከተባለ የመጀመሪያው የባህሪ ችግር ካለብሽ፣ እደግመዋለሁ፣ የባህሪ ችግር ካለብሽ። እኔ በተደጋጋሚ ተናግሬያለሁ። አንዳንድ ሴቶች እንደው እላያችሁ ላይ ይቅርታ አሁን ስለምጠቀመው ቃል ምን አይነት አዚም እንዳለባችሁ አላውቅም። ማለት አዎ አንዳንዱ በእርግጥ አይፈረድባቸውም አይደል? የአስተዳደግም ችግር ይሆናል። ይሄ ማህበራዊ ህይወትን ካለማወቅ ሊሆን ይችላል። ከሰዎች ጋር ተቀላቅሎ ካለመኖር ሊሆን ይችላል። I don't know እንዴት እንደሆነ አይገባኝም። አንዳንዱ ላይ አዚም ነው ያለው፣ የማያስደስት በቃ ይሄ እንዴት አሁን በሚገባችሁ ቋንቋ ለምሳሌ የምትመገቡትን ምግብ አስቡ። የሆነ appetite የሚከፍት ምግብ አለ፣ ደግሞ የሆነ በቃ ግዴታ ስለሆነባችሁ ደግሞ የምትበሉት አይነት ምግብ አለ አይደል? አሁን ከሁለቱ ምግብ ቀርቦላችሁ ብሉ ብትባሉ የትኛው ነው የምትበሉት? Appetite የሚከፍትላችሁ የሚያስደስታችሁ የምትወዱትን ነው አይደል የምትመገቡት? ልክ እንደዚሁ አንዳንድ እንደው ሴቶች ብቻ አይደለም ሰዎች ብዬ መናገር እችላለሁ። አንዳንድ ሰዎች በቃ በፍጹም ከነሱ ጋር በቃ ማውራት ፈጽሞ የማትፈልጓቸው አይነት ሰዎች ይሆናል። ለምን? የባህሪ ችግር አለባቸው። ወይ ነገረኞች ናቸው፣ ወይ ሀሜተኞች ናቸው። አረ እንዴት ብዬ አንዳንዴ የእነሱን ስሜት ራሱ ማብራራት ይከብደኛል። ብቻ በአጠቃላይ የባህሪ ችግር ካለብሽ የምር እርግጠኛ ሆኜ የምነግርሽ እንደው ይሄ ችግር ካለባችሁ አስተካክሉ። ይሄ ማህበራዊ ህይወት ኑሮ የማትለምዱ የማትችሉ፣ መግባባት የማትችሉ፣ ተነጋግሮ መግባባት የማይቻል ከሆነ፣ አረ እኔ እንዴት ብዬ በቃ ጭቅጭቅ ብቻ የሆነ ነገር እንደዚህ አይነት ባህሪ ካለባችሁ please እባካችሁ አስተካክሉት። ለየትኛው ጊዜ ብላችሁ፣ ለየትኛው ረጅም እድሜ ብላችሁ፣ አጭር ጊዜ እኮ የምንኖረው። ስለዚህ አጭር ጊዜ ስለሆነ የምንኖረው በቻላችሁት አቅም እንደው በቻላችሁት አቅም የምጠይቃችሁ ነገር ምንድን ነው? በቃ ጨቅጫቃ አትሁኑ፣ የባህሪ ችግር አይኖርባችሁ። Submit የማድረግ ይሄ የመገዛት አይነት ነገሮች ይኖርባችሁ። ስለዚህ ብዙ ሴቶች የምትተውት የመጀመሪያው የባህሪ ችግር ካለባችሁ። አንዳንድ ባሎች አጋጥሟቸው ወደ ቤታቸው መግባቱን ሊያስጠላቸው። በእርግጥ ያው የራሱም የባልየውም ችግር ክፍተት ይኖራል። አሁን ስለሱ አላወራም፣ ብቻ ስለ ሴቶች እያወራው ስለሆነ ነው። የባህሪ ችግር ካለባችሁ አንድ ወንድ ሊተዋችሁ ይገደዳል ማለት ነው። እንግዲህ ወደ ሁለተኛው እናልፋለን። በሁለተኛ ደረጃ አንድ ወንድ ሊተውሽ የሚችለው የማክበር ችግር ካለብሽ። እንግዲህ ታውቃላችሁ ወንዶች ወደ ትዳር ዓለም ሲገቡ ባል ነው የሚሆኑት አይደለ? ሴቶች ደግሞ ወደ ትዳር ዓለም ሲገባ ሚስት ነው። ስለዚህ ባል ከሚስቱ ሊያገኘው የሚገባ ክብር ወይ ደግሞ respect፣ ቦታ፣ submittance አለ። አንዳንዴ እዚህ social media ላይ እመለከታለሁ። አንዳንድ ሴቶች ይሄ በተፈጥሮ የመጣውን እና ከፈጣሪ ዘንድ የተቀበለውን የኃላፊነት፣ ይሄ ወንድ ባል ሲሆን የሚሰጠው ኃላፊነት አለ፣ ሴት ሚስት ስትሆን የሚሰጣት ቦታ አለ። ያንን ነገር አጣርሰው እንደው በማድበስበስ እኩልነት በሚል ስም አንዳንድ ነገሮች በሚል ስም ውስጣቸው ግን መርዝ ያለበትን ነገር እየዘሩ ይገኛሉ እዚሁ social media። በዚህ የተነሳ የብዙዎች ህይወት፣ የብዙዎች ትዳር፣ የብዙዎች relationship እየፈረሰ ነው ያለው። ስለዚህ አንዳንዶች አሁን እንደዚህ መርዝ የሚረጩ ሰዎች በነገራችን ላይ ህይወታቸውን check ብታደርጉ አንዳንዶቹ አላገቡም፣ አንዳንዶቹ ማግባት አይፈልጉም፣ አንዳንዶቹ ለትዳር ራሱ ያላቸው አመለካከት ጤነኛ አይደለም። ትረዱኛላችሁ ብዬ አስባለሁ። እና ከእንደዚህ አይነት ሴቶች ምክር እየተቀበላችሁ ህይወታችሁን ለማበላሸት የምትጓዙ፣ ያወቃችሁ እየመሰላችሁ፣ የተረዳችሁ እየመሰላችሁ፣ ህይወትን ያሸነፋችሁ እየመሰላችሁ ለዚች አጭር ጊዜ ብላችሁ አላስፈላጊ ጉዞ የምታደርጉ ሴቶች ይቅርታ አድርጉልኝ። በጊዜያችሁና በእድሜያችሁ በህይወታችሁ እየቀለዳችሁ ነው። ይዞባችሁ መጣው ጣጣ ከፍ ያለ ነው የሚሆነው። ስለዚህ ቆሞ ቅር እንዳትሆኚ ነው እየነገርኩሽ ያሉት በአጭር ቋንቋ ማለት ነው። አንዳንዴ ምንድን ነው የሚባል ነገር አለ። ሰው ለራሱ ሳይሆን ሌላ ሰው ለመምከር እንትን የሚል ሰው አለ እና እንደዚህ አይነት ሴቶች ናቸው እነኚህ መርዝ ውስጣቸው መርዝ ያሉባቸው ሴቶች። ስለዚህ አክብሪ፣ ባልሽ ነው፣ submit አድርጊ፣ የትም አትሄጂም። እሱም ሊወድሽ ይገባል፣ አንቺም ልታከብሪ ይገባል። ይሄ ጭቆና አይደለም እያወራ ስለመጨቆን ሳይሆን የፍቅር መገዛት፣ የፍቅር አክብሮት፣ ይሄ መደቆስ ምናምን አይደለም። መከባበር፣ መፈቃቀር የሚባሉ ነገሮች ግድ ያስፈልጋልና እንደዚህ አይነት ይሄ እኔ የበላይ ምናምን አይነት ስሜት ችግር ካለባችሁ እንግዲህ እንኳን አይደለም ወንድ ሌላውም አይቀርባችሁም። ስለዚህ ይሄ ነው ሁለተኛ ችግራችሁ ልትተውበት የምትችሉ ችግር ማለት ነው። ወደ ሶስተኛው እናልፋለን። እንግዲህ በሶስተኛ ደረጃ አንድ ወንድ አንቺን ሊተውበት የሚችለው ምክንያት ለነገሮች ግድ የማይልሽ ከሆነ፣ እሱ ይሰራል፣ አንቺ ታፈርሻለሽ። እሱ ይገነባል፣ አንቺ ትቦረቡሪያለሽ። ኧረ ግድ ይበልሽ። ህይወትን ለማሸነፍ ይጥራል፣ አንቺ normal ነሽ፣ እንደዚህ ነው ያለሽ። እንዴ ታዲያ ባይተውሽ ይገርምሻል እንዴ? ባይተውሽ ይደንቅሻል? እንደውም ጎበዝ ነው ከአንቺ ጋር መኖር። የኔ እናት የተፈጠርሽበትን ዓላማ አትርሺ። ረዳት ለመሆን ተሰርተሻል፣ አጋዥ ለመሆን ተሰርተሻል። ያለ ምክንያት አልመጣሽም እዚህ ምድር ላይ። ስለዚህ እሱ ሲሰራ አግዥዋ እንዴ፣ ደግፊው እንጂ አግዢው። አዎ support አድርጊ፣ አታፍርሺ። አንዳንድ ነገሮች ላይ ወይ ካልቻልሽ ቁጭ በይ ተረጋጊና እስቲ ምንድነው ማስተካከል ያለብኝ የሚለውን ነገር check አድርጊ። እሱ ሲገነባ መታፈርሽ። በነገራችን ላይ ስለ ጤነኛ ሰው ነው እያወራ፣ ስለ ጤነኛ ወንድ እንጂ I know አውቃለሁ፣ አንዳንድ እንዝላል ወንዶች እንዳሉ አውቃለሁ። ስለ እነሱ አይደለም እያወራ፣ ስለ ጤነኛ ትክክለኛ ስለሆነ ወንድ፣ ህይወትን ማለት እንደሆነ ስለገባ ወንድ ነው እያወራ። ስለዚህ ለነገሮች ምንም ግድም አይሰጥሽ። በቃ የሆነ ነገር ሲጠፋም ዝም፣ አይ በቃ እንትን አላልኩም ነበር እንዴ፣ value ይኖርሽ እንጂ ለነገሮች፣ ለአንዳንድ ነገሮች። ስለዚህ እንደዚህ አይነት ሴት ከሆንሽ ትታያለሽ፣ ምንም ጥያቄ የለውም። So ወደ አራተኛው እናልፋለን። እንግዲህ በአራተኛ ደረጃ አንድ ወንድ ሊተውሽ የሚችልባቸው ምክንያቶች ግን like አላረጋችሁ ይሄን ቪዲዮ እስካሁን እያያችሁ አንዳንዶቻችሁ ቁጭ ብላችሁ እንዲህ እያያችሁ ግን like ማድረግ ከህይወታችሁ ይቀንሳል፣ ከኪሳችሁ ከምናችሁ ነው። Please like አድርጉት፣ ሌሎች ጋር የሚደርስና ያስተካክሉት። ምናልባት በዚህ አጋጣሚ እኔን አግኝታችሁ በግል በግል የማማከር አገልግሎት ማግኘት የምትፈልጉ ሰዎች ካላችሁ እዚህ ጋር ይኸው ማስቀምጥላችሁ ስልክ ቁጥር ይኖራል። በዚህ ስልክ ቁጥር እየመጣችሁ በቴሌግራም፣ በዋትሳፕ፣ በኢሞ፣ በኮሜራ እንዲሁም ደግሞ በቦቲም ላይ እየመጣችሁ ልታገኙ ትችላላችሁ ማለት ነው። ቀጥታ ወደ ሀሳቤ አልፋለሁ። እንግዲህ በአራተኛ ደረጃ አንድ ወንድ አንቺ ሊተው የሚችልበት ምክንያት cheater ከሆንሽ ወይ ደግሞ ምትማግጭ አይነት ሴት ከሆንሽ፣ ተከብረሽ ማትቀመጪ ማለት ነው በአጭር ቋንቋ። አንዳንዶቻችሁ እንደው በዚህ ጉዳይ ላይ ሰፋ ያለ ሀሳብ ባነሳ ደስ ይለኛል፣ ስለ cheat፣ ስለ መማገጥ። የኔ ብሎ ህይወትን ለመገንባት እየጣረ ያለ ወንድ አለ። ነገ ህይወታችሁን ለማስመር እሱ ደፋ ቀና ይላል። አንቺ ደግሞ እዚህ አንቺም እዚህ ደፋ ቀና ትያለሽ cheat በማድረግ። እንደው እናንተን እንደው መጠፍጠፍ ነበር እናንተ። እዚህ አንዳንድ ሴቶች ካልተመቸሽ በግልጽ ይሄ ነገር አልተመቸኝም፣ በቃ መቀጠል አልፈልግም፣ መብትሽ እኮ ነው። ማንም አስገድዶሽ አይደለም ያለሽው እዛ relationship ውስጥ። አዎ በእርግጥ ትዳር ውስጥ ከሆንሽ እኔ እንግዲህ እንደሚገባኝ ትዳር የእድሜ ልክ የዘላለም ስለሆነ ትኖሪያታለሽ። ካልተመቸሽ ግን የማቆም መብት አለሽ anytime። አይ በቃ እስካሁን አብረን ቆይተናል፣ ይሄ ከዛ ይልቅ ትማግጫለሽ ማለት በአጭር ቋንቋ ትልከሰከሻለሽ ሄደሽ። አዎ ይሄ ቃል ለእናንተ ለምትልከሰከሱ ይቅርታ እሺ። አንዳንድ የማይመለከታችሁ ሰዎች እለፉ፣ የሚመለከታችሁ ግን አትልከስከሱ። በአጭር ቋንቋ ተከብራችሁ ተቀመጡ። ልክ መቶና የሆነ 200 500 ዓመት 1000 ዓመት እንደሚኖር ሰው አያርጋችሁ። 60 እና 70 ነው የምትኖሩት። ትበሰብሻለሽ፣ የሆነ ሰዓት ታረጃለሽ። ትላንትና አብሬሽ ካልሆንኩ ይል የነበረ ደንባራ ወንድ ሁሉ የሆነ time ላይ ስታረጂ ማለት ነው ዞር ብሎ አያይሽ፣ ቀና ብሎ አያይሽ። ስለዚህ ባለሽ በተሰጠሽ shine በምታረጊበት እድሜ ላይ ተከብረሽ ራስሽን አክብረሽ ተቀመጪ። በጣም በጣም ነው ማዝንባችሁ በእናንተ። ስለ ወንዶች እያወራሁኝ አይደለም። ስለ ወንዶች ሌላ ጊዜ ነው የማወራው፣ እመጣለሁ። ስለ ሴቶች ግን እንዴ ኧረ አያምርም በእናንተ ሲጀመር ያስጠላል በጣም። እኔ በ confidence ነው የምናገረው። እሺ በዚህ አጋጣሚ ፍቅረኛ እያላችሁ እጮኛ እያላችሁ ገና ለገና አላገባውም በሚል ይሄ አንዳንድ ሴቶች አለ secondary option፣ third option ብላችሁ የምትይዙት ስልጣኔ አይደለም። ይሄ ድንቁርና ወይ ደግሞ ብልግና ይባላል። በደንብ ነው የምነግራችሁ። ሊደብራችሁ ይችላል፣ ግን ሲደብራችሁ ውሎ ሲደብራችሁ ሊያደር ይችላል። ተከበሩ፣ ተሰብሰቡ። አርፈሽ ቁጭ በይ። የተሰጠሽ ክብር አለ። ክብርሽን አታዋርጂ። በአጭር ቋንቋ አትልከስከሽ እያልኩሽ ነው። ካልተመቸሽ ታዩ፣ በግልጽ አማርኛ ነግረሽ ሂጂ። ከዛ ውጪ እሱ እዚህ ነገን ይገነባል፣ አንቺ ታፈርሻለሽ። ባለጌ ባለጌ ሁላ ናችሁ እንደዚህ የምታደርጉ ሴቶች። እኔ የወንድምነት ልብ ስላለኝ ነው በነገራችን ላይ የምናገራችሁ። ምንም ከእናንተ የምቀበለው ምንም ነገር የለም። እዚህ ብትሰሚኝ ግን ለአንቺ ነው። እንደው ከቻላችሁ share አድርጉላችሁ። እንደዚህ የሚልከሰከሱ የሚርመጠመጡ ሴቶች ካሉ ላኩላችሁ ይስሙት። ስለዚህ አንድ ወንድ ሊተውሽ የሚችለው የመጀመሪያ አራተኛ ላይ ምንድን ነው አልኳችሁ? Cheater ከሆናችሁ፣ እንዝላል ከሆናችሁ፣ መገኘት የሌለባችሁ ስፍራ የምትገኙ። ይሄ አለ እኮ የሆነ ወንድ እኮ ለሚስትነት የሚፈልጋት አይነት ሴት አለች። ሰው እንዴት መንፈሳዊ መሆን ትቶ እንዝላል ይሆን? ባላችሁበት ቤተ እምነት እስልምና ውስጥ ሙሉ ምንም ውስጥ ሙሉ ቢያንስ ተከብራችሁ አትኖሩም እንዴ? እኔ የዚህ ዘመን ሴቶች ግን አንዳንዴ አያለሁኝ፣ እዚህ social media ም ላይ እመለከታለሁ፣ ባለሁበት አካባቢም ላይ እመለከታለሁ። እንዲህ አንድ ቁም ነገር ያላት ሴት ትጥፋ። አንድ እንዲህ ለተፈጠረችበት ዓላማ የምትኖር አንድ ሴት፣ ለምንድን ነው የተፈጠርኩት የሚለውን ዓላማዋን አውቃ የምትኖር አንድ ሴት ትጥፋ። አንድ ጀግና ሴት በቃ የዘመኑን ይሄ ዘመኑን ብቻ እየተከተለች የምትርመጠመጥ ነው እንዴ ያለችው። ሲነገራቸው አይሰሙም። እረፊ ስትባል አሰማም። በቃ መብቴ ነው ትላለች። የራሴ መብት ነው፣ በገዛ ህይወቴ እንደፈለግኩ ባረገው፣ ህይወቴን እንደፈለግኩ ባረገው ማን ምን አገባው ትላለች። እሺ አይመለከተንም፣ በቃ አስቀድመን ተናገርን እኮ። ከዛ በኋላ ግን ችግር ውስጥ ስትገቢ እኛስ ምን አገባ? ለምን ትመጫለሽ? ያን ለምን እርዱኝ ትያለሽ? አይመለከታችሁም ብለሽ የለ? ስለዚህ አይመለከተንም፣ አትምጫ እኛ ጋር። እንዴ ለምን ትመጫለሽ? ለምን አግዙኝ እንደዚህ ነገር ውስጥ ገባው ለምን ትያለሽ? ምን አገባን? መጀመሪያ ሲነገርሽ በገዛ ስጋዬ ላይ፣ በገዛ ህይወቴ፣ በገዛ ወጣትነቴ፣ በገዛ ገንዘቤ፣ በገዛ ጊዜ ብለሽ አፍሽን ትከፍችብናለሽ። ልክ ድንቁርቁር ሲያደርግሽ ህይወት የዛ ሰዓት ምናምን አረዛ ባናትሽ ተተካይጅ ነው። መጀመሪያ ሲነገርሽ አሰሚም እንዴ? እኔ ራሴ እዚህ ጋር ምን ሆኜ ነው የምነግራችሁ? እኔ እኮ አንዳንዶቻችሁ በጣም ነው የምትገርመው። ብቻ ለማንኛውም እሺ ወደ መጨረሻው ለፍኔ ከእናንተ ጋር ምን አዳረቀ። የምትሰሙ ከሆነ ስሙ፣ ማትሰሙ ከሆነ የራሳችሁ ጉዳይ ነው። እንግዲህ በአምስተኛ ደረጃ አንድ ወንድ አንቺን ሊተውሽ የሚችለው ራስሽን የመንከባከብ ችግር ካለብሽ ይሰማል አይደል? ያወራሁት ራስሽን የመንከባከብ ጤንነትሽን፣ ውበትሽን፣ ወጣትነትሽን፣ ቤትሽን ከራስሽም አልፈሽ ለነገ ትዳር ላይ አብሬያት ብገባ ትሆነኛለች ብሎ ሲያስብ ማትንከባከብ አይነት ሰው ከሆንሽ፣ ማለት ግድም አይልሽ ከሆንሽ፣ ያው ታውቃላችሁ እኛ ወንዶች በማየት እናምናለን። ሚስታችን ወይ ደግሞ እጮኛችን ቆንጆ እንድትሆን እንፈልጋለን። ስለዚህ እየተርመጠመጥሽ የምትመጪ ከሆነ አለች ከአንቺ የተሻለች በውበትም በመልክም። እዚህ ጋር ስለ ውስጣዊ ማንነት እያወራሁኝ አይደለም፣ ስለ ውጫዊ ነው እያወራሁኝ። ስለ ውስጣዊ ማንነት ራሱን የቻለ ሌላ ሰፊ topic፣ ሰፊ ሀሳብ ነው። ግን ውጪሽን የማትንከባከቢ ዝም ብለሽ በእርግጥ ሴቶች አትታሙም በዚህ ነገር፣ ግን አንዳንድ ሴቶች አሉ። እኔ ከነሱ እኮ አንዳንዴ ወንድ ይሻላል። ወንድ ድንጋይ የሚቀጠቅጠው ወንድ ጠረኑ ደስ ይላል ከአንዳንድ ሴቶች። እንዴት ነው የምትሸቱት ነው ጥያቄ። አትምጡብን እባካችሁ። ራሳችሁን የማትጠብቁ ሴቶች አጠገባችን አትድረሱ። ከቻላችሁ ጠብቁ፣ ራሳችሁን ታጠቡ፣ deodorant ተቀቡ። Deodorant ከሌላችሁ ውድ አይደለም፣ ሎሚ ግዙ። 10 ብር 20 ብር ነው። 10 ብር 20 ብር ሎሚ ካቃታችሁ እሱም ከከበዳችሁ ሂዱ፣ ዛፍ አለ እኮ ጽድት ጤና አዳም አለ፣ ዳማከሴ አለ። ቀንጠስ አድርጋችሁ ነካ ነካ ምናምን አድርጉ ከከበዳችሁ። ራሳችሁን ተንከባከቡ። በእነኚህ ምክንያቶች አንድ ወንድ ሊተዋችሁ ይችላል። እንግዲህ ከተመቻችሁ ቪዲዮ like አድርጉ። ሌላ እንደሰራላችሁ የምትፈልጉት ሀሳብ ካለ comment ላይ አስፍሩልኝ። በግል ማማከር የምትፈልጉ ሰዎች ካላችሁ ቁጥር አስቀምጬላችኋለሁ፣ እየመጣችሁ ልታወሩ ትችላላችሁ። በሌላ ተመሳሳይ ቪዲዮ እስከምንገናኝ መልካም ጊዜ።